በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት፣ እስከዚች ሰዓት እስከዚችም ደቂቃ ላደረሰን ለሰራዊት ጌታ ለልዑል እግዚአብሔር ከሁሉም አስቀድሞ ክብር ምስጋና ለስም አጠራሩ ይሁንልን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእመ አምላክ የወላዲተ አምላክ የቅድስት ድንግል ማርያም የመስቀል ስር የቃል ኪዳን የበረከት ልጆች፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት፣ የቅዱሳን መላእክት ሁሉ ባለሟሎች ክርስቲያኖች፣ በዚህ የ YouTube channel ውስጥ ይህንን መንፈሳዊ መርሃ ግብር እየተከታተላችሁ ያላችሁ፣ አምላካችን ልዑል እግዚአብሔር በምሕረቱ በቸርነቱ ጠብቆ ይህንን ጊዜ ስላሳየን ስሙ የተመሰገነ ይሁን። እንደምን ሰነበታችሁ? እንደምን ቆያችሁ? ልዑል አምላካችን እግዚአብሔር ወዶና ፈቅዶ በምሕረቱና በቸርነቱ ለዚህ ዕለት ለዚህ ሰዓት አድርሶናልና ስሙ ለዘላለሙ የተመሰገነ ይሁንልን። እመ አምላክ ወላዲተ አምላክ እናታችን እመቤታችን ቅድስት ድንግል ማርያም ስለ እናትነቷ ስለ አማላጅነቷ ክብር ምስጋና ለስሟ ይሁንልን። ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ ክብር ምስጋና ይድረሳቸው። ዛሬ እንደ አምላካችን እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ሐሳብ በዚህ በዐቢይ ጾም ውስጥ ካሉ ሰንበታትና የአገልግሎት ቀናቶች መካከል ስድስተኛው እሁድ ገብርኄር በመባል ይታወቃል። ስድስተኛ እሁድ ላይ ነው የምንገኘው። ዐቢይ ጾም ከገባ ስድስተኛ ሳምንት ላይ ነው ያለነው። ይሄ ሳምንት ደግሞ ገብርኄር በመባል ይታወቃል። የባለፈው ደብረ ዘይት ብለን አክብረናል። ስለ ጌታችን መምጣትና ስለ ምልክቶቹ፣ ስለ ምሳሌዎቹ በጥቂቱም ተነጋግረናል። ዛሬ ደግሞ ገብርኄር ይባላል። እሁዱ ዕለተ ሰንበቱ ስያሜው ከቅዱስ ያሬድ ነው የተገኘው። የሰየመው ቅዱስ ያሬድ ነው። ይህንን ምስጋና ሊቃውንት አባቶቻችን በዐቢይ ጾም በስድስተኛው ሳምንት እንዲመሰገን አስቀምጠውልናል። ይህንን ክፍለ ምንባብ ደግሞ የምናገኘው ከማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ጀምሮ እስከ 30 ድረስ ያለው ቃል ነው። ምናልባት ቃሉን ከመጽሐፍ ቅዱሱ እናነበውና የቃሉን ሐሳብ በዕለቱ ስለሚሰጠው ትምህርት እንነጋገራለን ማለት ነው። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ድረስ ያለው ቃል እንደዚህ ይላል። እስከ 31 እንደዚህ ይላል። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና፣ ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወደ ሌላ አገር ሄደ። ወዲያው ሄደ። አምስት መክሊትም የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውም ቀረበና ሌላ አምስት መክሊት አስረክቦ፣ ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለት መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ፣ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ።
ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ፣ ካልዘራህበት የምታጭድ ካልበተንህበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንሁበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከነትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት። ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። ስለ ቃሉ አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ ታሪኩን እንደተመለከትነው በታሪኩ ውስጥ ካለው ክፍለ ምንባብ ታማኝ አገልጋይ ማን ነው የሚለውን አንስተን ነው የምንነጋገረው። እንግዲህ ገብርኄር ይባላል። ሰሞኑ ስለ ገብርኄር ነው የምንማረው። ገብርኄር፣ ገብር ማለት አገልጋይ ማለት ነው። ኄር ደግሞ ቸር፣ ደግ ማለት ነው። ስለዚህ ቸር አገልጋይ ማን ነው የሚለውን ክፍለ ምንባብ ይዘን ነው የምንነጋገረው። እንግዲህ ጌታቸው ለሶስቱም የሰጣቸውን እንደሰማነው እንደየአቅማቸው እንደየችሎታቸው እንዲነግዱና እንዲያተርፉ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ ደግሞ አንድ መክሊት ሰጣቸው ነው የሚለው። ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሲሰጣቸው አገልጋዮቹ እንዲነግዱበት እንዲያተርፉበት ነው። ጌታቸው ይህንን ስጦታ ሰጥቶ ስመጣ አትርፋችሁ ነግዳችሁ ጠብቁኝ ብሏቸው ኃላፊነት ሰጥቷቸው ወደ ሌላ አገር ሄደ ይላል። ባለ አምስቱ የተሰጠውን አደራ ጠብቆ ከዛም በላይ አትርፎበት ነግዶ እጥፍ አትርፎ ጠበቀው። የጌታውን መምጫ ይጠባበቅ ነበረ። ትርፋማ ሆኖ ውጤታማ ሆኖ ወጥቶ ወርዶ ደክሞ ብዙ መከራዎችን አሳልፎ ነገር ግን ትርፋማ ሆነዋል። ባለ ሁለቱም ልክ እንደዛው ትርፋማ ነበረ። ሁለቱም እጥፍ እጥፍ ነው ያተረፉት። ባለ ሁለቱ ሁለት አተረፈ፣ ባለ አምስቱ አምስት አተረፈ። ባለ አንዱ ግን በጣም ሀኬተኛ፣ በጣም ሰነፍ ሰው ነበረ። ምናልባት እየነገድኩ ሳለ ውጣ ውረዱን፣ እየነገድኩ ሳለ መከራውን ለምን እጋፈጣለሁ? ለምን አርፌ አልቀመጥም? ምን አንቀዠቀዠኝ? ባለቤቱ በሚመጣበት ጊዜ ሲጠይቀኝ ጠፍቶብኝ ነው ከስሬ ነው ከምል ቀብሬ ስመጣ እሰጠዋለሁ። ሽፍቶች ቢቀሙኝ፣ ወንበዴዎች ቢዘርፉኝ፣ ሌቦች መጥተው ቢወስዱብኝ ምን እመልሳለሁ ብሎ አስቀድሞ ስለ ትርፉ ሳይሆን ስለ ኪሳራው ማሰብ ስለጀመረ ያቺ የተቀበላትን የአደራ ገንዘብ ቀበራት። ሊያተርፍባት ሳይሆን ሊቀብራት በልቡ ተመኝቶ ቀበራት። ከዛ በኋላ ጌታቸው መጣ። ወመጽአ ይትሐሰቦሙ ይላል፣ ሊቆጣጠራቸው መጣ። ሶስቱም ሊቀበሉ በተራ እንደመጡ ሁሉ በተራ መጡ። ባለ አምስቱ ፊቱ በርቶ ደስ ብሎት በጌታው መምጣት ተደስቶ ለጌታው እጅ መንሻ ይዞ መጥቶ ጌታዬ የሰጠኸኝ አምስት መክሊት አልነበረምን? የሰጠኸኝ አምስት መክሊት ነበረ። አምስት መክሊት እኮ ነው። ስለዚህ ወናሁ ሐምስ መካሊ፣ ሌላ አምስት መክሊት አትርፌያለሁ ብሎ አስረከበ። ጌታውም ደስ አለው። ገብር ኄር ወገብር ምእመን ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። አንተ ታማኝ ባሪያ፣ አንተ ታማኝ አገልጋይ፣ አንተ ታማኝ ሰው፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለተኛውም ቀረበ።
ሁለተኛውም ሲቀርብ ጌታ ሆይ ሰጥተኸኝ የነበረው ሁለት መክሊት ነው፣ ሁለት መክሊት እኮ ነው። ይኸው ሁለት መክሊት ሌላ ሁለት መክሊት አትርፌያለሁ ብሎ ከነትርፉ ከነወለዱ አስረከበ። ጌታውም ገብር ኄር ወገብር ምእመን አለው። ልክ ለመጀመሪያው ለባለ አምስቱ አምስት ላተረፈው 10 ላደረገው የተሰጠው ስጦታ ሰጠው ለሱ። ታማኝ አገልጋይ የሚል ስጦታ። ታማኝ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ሦስተኛው መጣ፣ አንድ መክሊት የተቀበለው ንግግሩን በጥላቻ በስድብ ጀመረ። አአምረከ ከመ ድሩክ አንተ ተአርር ዘኢዘራእከ ወታስተጋብእ ዘኢዘሮከ፣ ጨካኝ እንደሆንክ እኔ አውቃለሁኝ። ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ መሆንህን አውቄ እነሆ የሰጠኸኝን ወጠብለልክዋ በሰበንየ፣ በመጠቅለያዬ ጠቅልዬ ቀብሬያት ነበረ፣ እነኋት አለው። ጌታው ተቆጣ። በቁጣ ቃልም እንደዚህ አለው፣ አንተ ሀኬተኛ ባሪያ፣ ኦ ገብር ሀካይ፣ ተአምረኒኑ ከመ ድሩክ ብእሲ አነ፣ እኔ ጨካኝ ጌታ እንደሆንኩ ታውቀኛለህ? ለምንት ኢያግባእከ ወርቅየ፣ ለምን ገንዘቤን አላመጣህም ነበረ? ከነትርፉ ለሚሰጡኝ እሰጣቸው ነበረ። ያለውን ውሰዱበት፣ ላለውም ስጡት፣ ለባለ አምስቱ ስጡት። ካለው ይወሰድበታል፣ ላለው ደግሞ ይሰጠዋል። ይህንን ሀኬተኛ ባሪያ ደግሞ ጥርስ ማፋጨት ጨለማ ወዳለበት ወደ ግዞት ውሰዱት አለ። ይህንኑን ቃል ተናገረ። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ ጌታ የተባለው ራሱ ኢየሱስ ክርስቶስ ነው። ጌታ እነዚህ ሦስቱ አገልጋዮች ሦስቱን በክህነት አገልግሎት ተሹመው ቤተ ክርስቲያንን እየመሩ ያሉ አባቶችን ይወክላሉ። ሦስት ማኅበረ ምዕመናንንም ይወክላሉ፣ እኛንም ይወክላሉ፣ ሁላችንንም ማለት ነው። ባለ አምስቱ ሊቀ ጳጳስ ነው። ባለ ሁለቱ ቄስ ነው። ባለ አንዱ ዲያቆን ነው ብለው መተርጉማኑ አስቀምጠዋል። ባለ አምስት የተባለው ጳጳሱ በአንብሮተ እድ ሠይመ ጳጳስ፣ ሠይመ ቄስ፣ ሠይመ ዲያቆን እና ማጥመቅና ማቁረብ የእሱ ስጦታዎች ናቸው። በእነዚህ በስጦታዎቹ እግዚአብሔር በሰጠው ስጦታ አትርፎ አብዝቶ የሚሾማቸውን ለይቶ አውቆ በአደራነት ተረክቦ በአደራነት አትርፎ ለጌታው የሚያቀርብ ከሆነ ታማኝ አገልጋይ ይባላል። ጳጳሱ፣ ሊቀ ጳጳሱ። ቄሱ የቄሱ መክሊት ማጥመቅና ማቆረብ ናቸው። መተርጉማኑ እንዳስቀመጡት ያጠምቃል፣ ያቆርባል፣ ያሳምናል፣ አሳምኖ አስተምሮ ለጥምቀት አድርሶ ለሥጋ ወደሙ ያበቃል። ይሄ በታማኝነት የሚሰጠው አገልግሎት ነው። ባለ አንድ የተባለው ዲያቆን ነው። ተልእኮ ነው መላላክ። ልክ እንደ ቅዱስ እስጢፋኖስ በታማኝነት መላላክ የዲያቆን ተግባር ነው። በታማኝነት አሁን አያድርገውና ቅዱስ እስጢፋኖስ በታማኝነት ያገለግሉ ነበረ። ባለ አምስት፣ ባለ ሁለት፣ ባለ አንድ የተባሉት እነዚህ ናቸው። የተወደዳችሁ የእግዚአብሔር ልጆች፣ ለሁላችን የተሰጠው ደግሞ አለ። መጨረሻ ላይ እንመለከተዋለን እሱን። አሁን በገብርኄር በዚህ ምሳሌ የምንመለከተው በእውነት ባለ አምስት የተባለው ሙሴ ነው። ባለ ሁለት የተባለው ጴጥሮስ ነው። ባለ አንድ የተባለው ይሁዳ ነው ብለው ይሄ የተመቸ ነው ይላሉ መተርጉማኑ። ባለ አምስት የተባለው ታማኝ ቸር አገልጋይ ቅዱስ ሙሴ፣ እግዚአብሔር የለየው እግዚአብሔር የመረጠው ሙሴ በእውነት እግዚአብሔርን ለማገልገል ወጥቶ ፊት ለፊት ፊት ለፊት ከፈጣሪው ጋር ቃል ለቃል መነጋገር የሚያስችለውን ታማኝነት ያገኘ። ዘሁልቁ ምዕራፍ 12 ከቁጥር 6 ጀምሮ ተመልከቱ። እግዚአብሔር ለማርያም ለእህተ ሙሴ ማርያምና ለአሮን የነገራቸውን ሊቃወሙት ሲነሱ እንዴት በባሪያዬ በሙሴ ላይ እንዲህ አይነት የድፍረት ንግግር ለመናገር ደፈራችሁ? በመካከላችሁ ነቢይ ቢኖር፣ በመካከላችሁ መልእክተኛ ቢኖር በምሳሌ በራእይ አነጋግረዋለሁ። ባሪያዬ ሙሴ ግን እንደዚህ አይደለም። ፊት ለፊት ፊት ለፊት በደብረ ሲና 570 ጊዜ ከእግዚአብሔር ጋር የተነጋገረ ታማኝ አገልጋይ፣ ታማኝ። ምን ይሄ ብቻ፣ በታማኝነቱ በእውነት እምትጥስዮሙ ለእሉ ሕዝብከ ጠስየኒ እመጽሐፈ ሕይወትከ፣ እነዚህን ከምታጠፋቸው ከምትደመስሳቸው እኔን አጥፋኝ፣ እኔ ልጥፋ ያለ፣ እሱ ከእግዚአብሔር ጋር እየተነጋገረ ሳለ ሕዝበ እስራኤል የሚመራቸው በጎቹ ለጣዖት ሲንበረከኩ ምን አገባኝ አላለም። እግዚአብሔር ወእሰይመከ ዲበ ሕዝብ ክቡድ፣ በሌላው በሚታመነኝ ለጣዖት በማይንበረከከው ሕዝብ ላይ እሾመሃለሁ፣ ይህንን ግን ተወኝ ላጥፋው አለ እግዚአብሔር። ሙሴ ግን እምትጥስዮሙ፣ እነሱን ከምታጠፋ ከጻፍከኝ ከሕይወት መጽሐፍ እኔን ፋቀኝ አለ። ይሄ ነው ታማኝ አገልጋይ ማለት። ሕዝቡ ከሚጠፋ እኔ ልጥፋ የሚል፣ ሕዝቡ ከሚያልቅ እኔ ልጎዳ የሚል ታማኝ አገልጋይ፣ ታማኝ ባለስልጣን፣ ታማኝ ሰው፣ በእውነት በጥቂቱ የሚታመን። ስለዚህ ተወኝ ሲለው ኧረ የለም ብሎ እኔ ልጥፋ እነሱ ከሚጠፉ አለ። በባለሟልነት በእግዚአብሔር ፊት ቀርቦ ምን አገባኝ እኮ ነው የሚለው። የአሁኑ ሰው ቢሆን፣ የአሁኑ ሹመኛ ቢሆን፣ የአሁኑ አገልጋይ ቢሆን ምን አገባኝ ነበረ የሚለው። ሙሴ ግን እንደዛ አላለም። አንተን ላትርፍህና ሕዝቡን ላጥፋቸው የሚል ቁጣ ሲመጣ አይ ሕዝቡ ይትረፉ እኔ ልጥፋ፣ ሕዝቡ ይዳኑ እኔ ልውጣ አለ ታማኝ አገልጋይ ሙሴ። አምስት የተባሉት አምስቱ ብሔረ ኦሪት ናቸው። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያንና ዘሁልቅ፣ ኦሪት ዘዳግም። እነዚህ አምስቱ ኦሪት ዘኍልቍ፣ ኦሪት ዘሌዋውያን፣ ኦሪት ዘዳግምን ጨምሮ አምስቱ ብሔረ ኦሪት የሙሴ መጻሕፍት ናቸው። ስለዚህ ባለ አምስት መክሊት የተባለው ሙሴ ነው። ሌላው ባለ ሁለት መክሊት የተባለው ደግሞ ቅዱስ ጴጥሮስ ነው። እንግዲህ ቅዱስ ጴጥሮስ ሁለት መክሊት የተባሉት ሐዲስና ብሉይ ናቸው፣ ይሄ ይበልጣል ብለዋል መተርጉማን አባቶቻችን። ቅዱስ ጴጥሮስ በታማኝነት እግዚአብሔር የሰጠውን አደራ፣ እግዚአብሔር የሰጠውን ሰማያዊ ጸጋ፣ እግዚአብሔር የሰጠውን ሰማያዊ ስልጣን በታማኝነት ነው ያገለገለበት። በታማኝነት ሕይወቱን አሳልፎ እስከ መስጠት ድረስ፣ መከራ መስቀልን እስከ መቀበል ድረስ ቅዱስ ቀሌምንጦስን የተባለ ታማኝ አገልጋይን አፍርቶ በደቀ መዛሙርቱ ላይ አለቃ ተደርጎ ሲሾም ኃላፊነቱን በእውነት የተወጣ እስከ መከራ መስቀል ድረስ የተጓዘ ታማኝ አገልጋይ ባለ ሁለት የተባለው ቅዱስ ጴጥሮስ ነው። እና ቅዱስ ጴጥሮስን የመሳሰሉ ሌሎቹ ደቀ መዛሙርት እነ ቅዱስ ጳውሎስ ማለት ነው። ቅዱስ ጳውሎስ ቅዱስ ጢሞቴዎስን አፍርተዋል። ሌሎቹም አባቶቻችን ሐዋርያት፣ ሐዋርያን አበው፣ ሊቃውንት እንደየስጦታቸው እንደየችሎታቸው ያፈሩት ፍሬ አለ። እነሱ በባለ አምስቱ በባለ ሁለቱ ውስጥ የሚካተቱ ናቸው። ባለ አንድ የተባለው ደግሞ ይሁዳ ነው። ይሁዳ በእውነት የተሰጠው ጸጋ፣ የተሰጠው ዋጋ፣ የተሰጠው በረከት እጅግ ብዙ ነበረ። ዋጋውን በረከቱን ግን ተወ። እግዚአብሔር የሰጠውን ጸጋ ትቶ ሄደ፣ ጥሎ ሄደ። እንደውም ቅዱስ ያሬድ ምንተ ወሀቡከ አይሁድ ይሁዳ ዘከመ ወሀበከ ክርስቶስ፣ ክርስቶስ የሰጠህን ያህል ጸጋ ይሁዳ ሆይ አይሁድ ምንድን ነው የሰጡህ? ዘከመ ወሀበከ ክርስቶስ ወጸገወከ ስልጣነ፣ ክርስቶስ የሰጠ ስልጣን እኮ ምድራዊ አይደለም። ታንሥእ ሙታነ፣ ሙታንን ታስነሳ ዘንድ፣ ትፈውስ ድውያነ፣ ድውያንን ትፈውስ ዘንድ፣ ወዘንተ ኩሎ ኀዲገከ ሰመርከ ትንሣእ ብሩረ፣ በምድር ይህ ጸጋ ተሰጥቶህ ነበረ፣ በሰማይ ደግሞ የእግዚአብሔር መንግሥት ተሰጥታህ ነበረ። ይህንን ሁሉ ትተህ ብርን ወርቅን ገንዘብ ታደርግ ዘንድ ወደድክ ወደድክ ነው የሚለው። በእውነት ይሁዳ የተሰጠው ስልጣን፣ የተሰጠው ጸጋ፣ የተሰጠው በረከት ጥሎ ሂደዋል፣ ቀብረዋል ማለት ነው። ስለዚህ ባለቤቱ መጥቶ ሲተሳሰባቸው በክፉ ንግግር፣ በክፉ በእውነት የሐኬት ንግግር ቀርበው ማእዜ ርኢናከ ዕሩቀከ፣ ተራቁተህ ተርበህ ተጠምተህ መቻየንህ እና ነው እንደዚህ የምትወቅሰን ብለው ከሚመልሱት መካከል አንዱ ይሁዳ ነው። እንግዲህ የተሰጣቸውን መክሊት ያተረፉ ደግሞ ብዙ ናቸው፣ እጅግ ብዙ። የተወደዳችሁ የእግዚአብሔር ልጆች፣ በእውነት ታማኝ አገልጋይ ማን ነው? በጎ አገልጋይስ ማን ነው? በበጎነት የሚመላለሰው ማን ነው? ለእኔና ለእናንተ የተሰጠን ስጦታስ ምንድን ነው? በመጀመሪያ ለእኛ ለሁላችንም፣ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ሁላችንም የተሰጠን ስጦታ አለ። ያ ስጦታ በ40ና በ80 ቀን የተሰጠን ስጦታ ነው። ልጅነት ይባላል። ልጅነት፣ የእግዚአብሔር ልጅ እንደመሆን ያለ ጸጋ ደግሞ የለም። የእግዚአብሔር ልጅ፣ የሰማያዊው ንጉሥ ልጆች ነን። ያ ጸጋ ተሰጥቶናል። ያ መክሊት ተሰጥቶናል። እናተርፍበት ዘንድ እያንዳንዷ ከራስ ፀጉራችን እስከ ጥፍር እግራችን ድረስ ያለች አካላችን የራሷ ድርሻ አላት። እኛም ሁላችንም በቤተ ክርስቲያኒቱ አገልግሎት ድርሻ አለን። በእውነት እናተርፍበት ዘንድ ባለጸጎቹ በባለጸግነታቸው ያተርፉበት ዘንድ፣ ሰውን ከሞት ከእልቂት ከረሃብ ያተርፉበት ዘንድ፣ ባለስልጣናቱ በስልጣናቸው እንዳይባልጉ በስልጣናቸው ሰውን ከመቅሰፍት ከጦርነት ከመከራ ያተርፉበት ዘንድ የተሰጣቸው መክሊት አለ። መክሊት በተሰጣቸው መክሊት እንዲባልጉበት አይደለም። በተሰጣቸው መክሊት ፈጣሪን እንዲያሳዝኑበት፣ ሕዝቡን እንዲያሳዝኑበት አይደለም። የተሰጣቸው መክሊት ሰው የሚተርፍበት፣ የሚድንበት፣ ሰው በእውነት የሚደሰትበት መክሊት ነው መሆን ያለበት። መክሊት ብዙ መክሊታቸውን የቀበሩ ሰዎች አሉ። መክሊታቸውን ልጅነታቸውን የረሱ ቀብረው ጥለውም የሄዱ አሉ። የተሰጣቸውን ልጅነት ጥለው የሄዱ። በእውነት መምህራን ወንድሞቼ፣ መነኮሳት አባቶቼ፣ በልዩ ልዩ ስፍራ ያላችሁ ኦርቶዶክሳውያን ወገኖቼ፣ የተሰጠን መክሊት እጅግ ብዙ ነው፣ በጣም ብዙ ነው። ግን የተሰጠን መክሊት ባለማወቅ የተነሳ ሁል ጊዜ እኛ አደራችንን እየተወጣን እንዳልሆነ ነው የምንገነዘበው። በእውነት መምህራን የተሰጠን መክሊት ብዙ ነው፣ እያተረፍንበት ነው። በተሰጠን መክሊት ሰውን እያዳንበት ነው። በእውነት አባቶች መነኮሳት የተሰጠን መክሊት ብዙ ነው። በምንኩስናችን በአርአያ ክህነታችን እግዚአብሔር እየተደሰተበት ነው። ሕዝቡ እየተጽናኑበት ነው። ለሰው በእውነት በአርአያነት የሚጠቀስ ተግባር እየሰራን ነው ወይስ ፈቀቅ ብለናል? ወይስ መክሊታችንን ቀብረናል? ወይስ ሰው እያሳዘን ነው? በእውነት መክሊታችን እንድናተርፍበት ነው። ሰውን እንድናተርፍበት፣ የወደቁትን እንድናነሳበት ነው። ምን አገባኝ እንዲህ ብልማ እነ እገሌ ይቆጡ የለ እንዴ? እንዲህ ብናገርማ ባለስልጣናቱ ከፍ ብለው አንገቴን ዝቅ ብለው ባቴን ይቆርጡኝ የለም እንዴ? ከዛ ካነሰ ደግሞ ከስራዬ ባረር የለ እንዴ? ከዛ ካነሰ በእውነት እኔ ለስድብ ለትችት እጋለጥ የለ እንዴ? ምን አገባህ አንተ አርፈህ አትቀመጥም እባል የለ እንዴ? የክርስቶስ ወንጌል አርፈን የምንቀመጥበት ሳይሆን እውነቱን የምንናገርበት ነው። በእውነት ስለሚጎዱ የምንጮህበት ነው። በምድር ላይ ስላለው እውነትና ሐሰት ለይተን ገልጠን የምናሳይበት ነው። ዳተኝነት በምድር ላይ በዝቷል። ዳተኝነት እያዩ እንዳላዩ ማለፍ፣ የሰው መከራ የሰው ሰቆቃ እየተመለከቱ እንዳላዩ ማለፍ መመልከት።
ሆነዋል። ይሄ ደግሞ ከታማኝነት የሚያጎድል ነው፣ የሚያጎድል ነው። በእውነት ምዕመናን እህቶቼ፣ ወንድሞቼስ፣ አባቶቼ፣ እናቶቼስ በእውነት ለትዳራችን ታማኞች ነን? ለትዳራችሁ ታማኞች ናችሁ? አባቶች፣ ወንድሞች፣ ለትዳር ሕይወታችሁ በታማኝነት የምትጓዙ ቸር አገልጋዮች ናችሁ? ለልጆቻችሁ በታማኝነት የምትቆሙ ናችሁ? የምንቆም ነን? ቸር ባል ማን ነው? ደግ ባል፣ ደግ ሚስት ማን ናት ለባልዋ? አገልጋይ ልጆች እነማን ናቸው ለወላጆቻቸው? ታዛዥ ልጆች፣ ታማኝ ልጆች። ቅዱስ ያሬድ መኑ ውእቱ ገብር ኄር ወምእመን፣ ማን ነው ታማኝ አገልጋይ ማን ነው? ዘይረክቦ እግዚኡ፣ ጌታው የደግነትን ሥራ እየሠራ የሚያገኘው፣ ወይሠይሞ ዲበ ኩሉ ንዋዩ፣ ባለው ሁሉ ላይ የሚሾመው ማን ነው? ካዕበ ይቤሎ እግዚአብሔር ገብር ኄር ወገብር ምእመን። እግዚአብሔር እንደዚህ ይለዋል፣ አንተ ታማኝ ባሪያ፣ ዘበውሑድ ምእመነ ኮንከ፣ በጥቂቱ ታምነሃል፣ ዲበ ብዙኅ እሠይመከ፣ በብዙ ላይ እሾምሃለሁ። ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ግባ፣ ግባ። ኩኑ እንከ ከመ አግብርተ ኄራን፣ በእውነት እንደ ደጋግ አገልጋዮች፣ እንደ ደጋግ ክርስቲያኖች ሁኑ። እለ ይጸንሑ እግዚኦሙ እስከ የአቱ እምከብካብ፣ ጌታቸው አምላካቸው እስኪመለስ ድረስ፣ መጥቶ ዋጋቸውን እስኪሰጣቸው ድረስ በታማኝነት የተሰጣቸውን አደራ ጠብቀው የተሰጣቸውን ጸጋ እያበዙ የሚገኙ እነማን ናቸው? ስለዚህ እንደነሱ ሁኑ። ኩኑ እንከ ከመ አግብርተ ኄራን፣ እንደነሱ ሁኑ። እለ ይጸንሑ እግዚኦሙ እስከ የአቱ እምከብካብ ዘበሰማያት ያከብርዋ ለሰንበት፣ ሰንበትንም ድሃን በመጎብኘት፣ የተራቆትን በማልበስ፣ የታሰረን በማስፈታት የሚያከብሯት እንደነሱ ሁኑ። በእውነት ይህንኑ ነው በእውነት የሚለን ቅዱስ ያሬድ። ከመ ገብር ኄር ለእግዚአብሔር ተቀነዩ፣ እንደ ቸር አገልጋይ ለእግዚአብሔር ተገዙ፣ ራሳችሁን ለእግዚአብሔር አስረክቡ። በኩሉ ጊዜ ወበኩሉ ሰዓት፣ በእያንዳንዷ ሰዓት፣ በእያንዳንዷ የሕይወት እንቅስቃሴያችሁ ውስጥ፣ በኩሉ መዓልት ወበኩሉ ሌሊት፣ በቀን ብቻ አይደለም፣ በጠዋት ብቻ አይደለም፣ በማስቀደስ ብቻ አይደለም፣ በተለየ ሰዓት አይደለም። በኩሉ መዓልት ወበኩሉ ሌሊት፣ በቀንም በሌሊትም። ለዚህ ነው ቅዱስ ጊዮርጊስ ዘጋስጫ አንሰ እፈቅድ ክርስቲያነ አአል ወክርስቲያነ እኅድር ወክርስቲያነ አሀሉ ያለው። እኔ ክርስቲያን ሆኜ መዋልን እፈልጋለሁ አለ። መዋል ብቻ አይደለም፣ ክርስቲያን ሆኜ የክርስቲያን ሥራ እየሠራሁ ማደርን እፈልጋለሁ አለ። ማደርን ብቻ አይደለም፣ ወክርስቲያነ አሀሉ፣ ክርስቲያን ሆኖ መኖርን። በእውነት ክርስቲያን ሆኖ ማርፈድ፣ የክርስቲያን ሥራ እየሰሩ ማርፈድ ጥሩ ነው፣ ተገቢ ነው። ማደር ደግሞ የበለጠውን ጸጋ ያሰጣል። ክርስቲያን ሆኖ ማደር፣ የክርስቲያን ሥራ እየሰሩ ማደር፣ የበለጠው ደግሞ የክርስቲያንን የክርስትና ሥራን እየሰሩ መኖር ደግሞ የበለጠ ጸጋ ያሰጣል። ስለዚህ በኩሉ መዓልት ወበኩሉ ሌሊት ከመ ገብር ኄር ለእግዚአብሔር ተቀነዩ፣ ጹሙ ወጸልዩ በንጹሕ ልብ። መጸለይ ያለባችሁ፣ መጾም ያለባችሁ ደግሞ በንጹሕ ልብ ነው። በንጹሕ ልብ፣ ክፋት፣ ተንኮል፣ ቂም፣ በቀል፣ ሐሜት በተሞላበት አንደበትና ልብ አይደለም። በንጹሕ ልብ። ለቢጽክሙ ሠናየ ሐልዩ፣ ለወንድማችሁ ለእህታችሁ፣ ለወንድሞቻችሁ ለእህቶቻችሁ መልካም የሆነውን በጎ የሆነውን አስቡ። ወአግዕዝዋ እምኃጢአት ለነፍስክሙ፣ ነፍሳችሁንም ከኃጢአት ለዩዋት። ከመ ገብር ኄር ለእግዚአብሔር ተቀነዩ። እንደ ቸር አገልጋይ፣ እንደ በጎ አገልጋይ ለእግዚአብሔር ተገዙ። ቸር አገልጋይ ማን ነው? በእውነት ቸር አገልጋይ፣ በክርስትና ሕይወት ውስጥ ታምኖ የሚኖር አገልጋይ፣ ታምኖ የሚኖር አገልጋይ፣ ታምነው ያለፉ ብዙ አገልጋዮች አሉ።
በብሉይ ኪዳን በእውነት እነ ዮሴፍን ማንሳት ይቻላል። በመከራ በጭንቅ ውስጥ ሆነው፣ ኦሪት ዘፍጥረት ምዕራፍ 37ን ተመልከቱ። በጭንቅ ውስጥ ሆነው በእግዚአብሔር ፊት እኔ እንዴት ኃጢአት እሰራለሁ? ባከበረኝ ባነገሰኝ። እውነት ነው። በታማኝነት ቅዱስ ዮሴፍ ለእግዚአብሔር ታምኖ ያለፈ አገልጋይ ነው። ቅዱስ ዮሴፍ ታማኝ አገልጋይ፣ እያንዳንዱ አገልግሎቱ በእግዚአብሔር ጥባቆት ስር የነበረች ነበረች። ለእግዚአብሔር የተሰጠች ነበረች። በእስር ቤት ውስጥ ሆኖ እንኳ ሳይበድል በድልሃል ተብሎ በእስር ቤት ውስጥ ሆኖ እንኳ ለእግዚአብሔር ታማኝ ነበረ። ጥቂት ሹመት ተሰጥቶት ነበረ። የእስር ቤቱ አለቃ ተደርጎ ተሹሞ ነበረ። ምን ያ ብቻ፣ የግብፅ ምድር አለቃም ተደርጓል። ዲበ ብዙኅ እሠይመከ። ምን ያ ብቻ፣ በገነት ደግሞ ሀብትን፣ ጸጋን፣ በረከትን ሰጥቶታል። ቅዱስ ዳዊትን መመልከት ትችላላችሁ። መዝሙር 88 መመልከት ትችላላችሁ። ከቁጥር 30፣ ከቁጥር 20 ጀምሮ፣ መዝሙር 88 ከቁጥር 20 ጀምሮ፣ ወረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ ወቀባእክዎ ቅብአ ቅዱሰ። እንደ ልቤ የሆነ ዳዊትን አገኘሁት። እንደ ልቤ የሆነ ዳዊትን፣ ታማኝ የሆነ፣ በእውነት በታማኝነት የተሰጣቸውን አደራ ጌታቸው እስኪመጣ ድረስ በታማኝነት ጠብቀው የሚያስረክቡ አገልጋዮች፣ ሃይማኖታቸውን ጠብቀው የሚኖሩ አገልጋዮች፣ ለሰው የሚያዝኑ የሚቆረቆሩ አገልጋዮች፣ በእውነት ታማኞች እነሱ ናቸው። ታማኝ አገልጋይ ማን ነው? ታማኝ አገልጋይ፣ ታማኝ ሊቀ ጳጳስ፣ ታማኝ ጳጳስ፣ ታማኝ ካህን፣ ታማኝ መነኩሴ፣ ታማኝ መምህር፣ ታማኝ መሪ፣ ታማኝ ባለስልጣን፣ ታማኝ ወታደር፣ ታማኝ ሕዝባዊ ተገልጋይ ማን ነው? ራሳችንን ልንጠይቅ ይገባል፣ ልንጠይቅ ይገባል። በምድራችን ላይ መከራ፣ ችግር፣ ጦርነት እየበዛ ያለው ታማኝነት ጠፍቶ አይደለ? ታማኝ ሰው ጠፍቶ አይደለ? እኔ ብቻ ልብላ፣ እኔ ብቻ ይድላኝ፣ እኔ ብቻ አለቃ ልሁን፣ እኔ ብቻ መሪ ልሁን ከሚል የታማኝነት ጉድለት የተነሳ አይደለ ለመከራ ተዳርገን ያለ ነው? በእውነት በእግዚአብሔር የሚታመን ቢኖር እንደዚህ አይነት መከራ፣ እንደዚህ አይነት እልቂት ያጋጥም ነበረ? አሁን በሀገራችን ላይ እየተሰማ እየተወራ ያለው እየሆነ ያለው ነገር እያየ ነው አይደለ? በእውነት ሰው ሰው የሚሸት ሰው፣ ሰው ሰው ማን ነው? የሰው መጎዳት፣ የሰው በጥይት መመታት፣ የሰው በእሳት መቃጠል፣ የሰው በረሃብ ማለቅ የሚያሳስበው ታማኝ ሰው ማን ነው? ታማኝ ኃላፊ ማን ነው? ታማኝ አገልጋይ ማን ነው? ራሳችንን ልንጠይቅ ይገባል። ታማኝ ሰው፣ ለእግዚአብሔር ራሱን የሰጠ ሰው እግዚአብሔር ያውቀዋል። እግዚአብሔር ደግሞ ሊቆጣጠር ይመጣል። በቸለልተኝነት የሚያልፍ አባት የለንም። እያንዳንዷ አገልግሎታችን ትለካለች። እያንዳንዷ ስራችን ትመዘናለች። ቀለህ ተገኘህ እንዳንባል፣ ቀለን እንዳንገኝ፣ በእውነት በታማኝነት ቤተ ክርስቲያናችን ልናገለግል ይገባል። በታማኝነት በተሰጠን ስጦታ ልናተርፍበት ይገባል። በእውነት የተሰጠን ስጦታ ሰማያዊ ስጦታ፣ ሰማያዊ ሀብት፣ ሰማያዊ በረከት ነው። ስለዚህ በታማኝነት ታማኝ አገልጋይ ልንሆን ይገባል። እውነት ነው። ቅዱስ ዳዊት በመዝሙሩ 11 ላይ እንደተናገረው አቤቱ አድነኝ ደግ ሰው አልቋልና ብለዋል። አድኅነኒ እግዚኦ እስመ ኀልቀ ኄር ወውኅደ ሃይማኖት እምእጓለ እመሕያው። ቸር ሰው አልቋል፣ ደግ ሰው አልቋልና አድነኝ ብለዋል ቅዱስ ዳዊት። ወውኅደ ሃይማኖት እምእጓለ እመሕያው፣ ከሰው ልጆች ደግሞ መታመን ታማኝነት አልቋል፣ ጠፍቷል። ስለዚህ አድነኝ። በእውነት እግዚአብሔር ስለ ወዳጆቹ ብሎ በታማኝነት እንዲያኖረን የተሰጠንን ስጦታ አውቀን ሰርተንበት አትርፈንበት አገልግለንበት እናንተ ታማኝ አገልጋዮች በጥቂቱ ታምናችኋልና በብዙ እሾማችኋለሁ፣ ወደ ጌታችሁ ደስታ ግቡ የሚል የማጽናኛ የደስታ ቃል እግዚአብሔር እንዲያሰማን በታማኝነት ልንመላለስ ይገባል። በጥቂቱ በምድራዊው ነገር ካልታመንን ሰማያዊው ነገር ማን ነው የሚሰጠን? የሉቃስ ወንጌል ምዕራፍ 16 ከቁጥር 11 ጀምሮ መመልከት እንችላለን። በጥቂቱ የታመኑ ናቸው በብዙ የሚሾሙት። በአመፃ በኃላፊው ገንዘብ በአመፃ ገንዘብ ካልታመንክ ሰማያዊው ገንዘብ ማን ይሰጣል? ማን ነው የሚሰጠው? ስለዚህ ልንታመንለት ይገባል። በስጋችን ካልታመን በነፍሳችን የምንወርሰውን መንግስት ማን ይሰጠናል? እንደ ድንኳን በሆነው ቤታችን ካልታመንን የስንቶቻችን ሀብት ንብረት ብዙ ሰዎችን ማዳን እየቻለ ባንክ አጨናንቆ ነገር ግን ሰውን ማትረፍ ካልቻልንበት፣ በተሰጠን ሀብት በተሰጠን ጸጋ ሰውን ማዳን ካልቻልንበት፣ አንተ ሀኬተኛ ባሪያ በጥቂቱ አልታመንክምና ለቅሶ፣ መከራ፣ ጭንቅ ወዳለበት ግባ ልንባል እንችላለን። ከዛ ይሰውረን መድኃኔዓለም። ጤና ያለን ጤና ለሌላቸው ልንተጋላቸው ይገባል። ዓይን፣ እጅ፣ እግር ያለን በእውነት እኔ እኮ ድሃ ስለሆንኩ ነው የማልመጸውተው፣ ድሃ ስለሆንኩ ነው፣ እግዚአብሔር እኮ ድሃ ስላደረገኝ ነው አትበሉ፣ አንበል። ለድሃውም የሰጠው ጸጋ አለ፣ በረከት አለ፣ ባለ ብዙ ጸጋ አለ። ብዙ ሀብት ያላቸው ባለጸጎች አሉ፣ ማዕከላውያን አሉ፣ ምንም የሌላቸው ደግሞ አሉ። ግን ለእያንዳንዳችን የተሰጠን ታማኝነትና ጸጋ አለና በዛ ታምነን እናንተ የአባቴ ብሩካን ዓለም ሳይፈጠር ወደ ተዘጋጀላችሁ ርስት ትወርሱ ትገቡ ዘንድ ኑ የሚለውን በቀኝ የሚያቆመውን ቃሉን እንዲያሰማን የእግዚአብሔር መልካም ፈቃድ ይሁን። ታማኝ አገልጋይ ማን ነው? በታማኝነት እንድንኖር መድኃኔ ዓለም ያግዘን። አምኖ ከመካድ፣ ወዶ ከመጥላት፣ ተሰብስቦ ከመበተን፣ ቀርቦ ከመራቅ እግዚአብሔር ይሰውረን። አሜን።